ሰላም ሰላም፣ እንደምን ቆያችሁ? አሁን ከተለያዩ የመረጃ ምንጮች የመረጥናቸውን ጨዋታ ውጤቶች፣ የዝውውርና ሌሎችንም ምርጥ ምርጥ መረጃ ይዘንላችሁ ቀርበናል። በዛሬው ዜናችን ስለ እንግሊዝ ኃያላን ክለቦች እንዲሁም ስለ አውሮፓ ታላላቅ ክለቦች የያዝናቸውን መረጃዎች እነግራችኋለሁ። ወደ መረጃዎቹ እንለፍ። ጊዜው እያለቀ ሲሄድ ማንቸስተር ዩናይትድ በመጨረሻ የአንቶኒ ዝውውርን ለማረጋገጥ የሚያስችል ዘዴ እንዳገኙ ያምናሉ። ማንቸስተር ዩናይትዶች የተሻለ ክፍያ መዋቅር ያለው አዲስ አቅርቦት ቡድኑን አንቶኒን እንዲያስፈርሙት ተስፋ አድርጓል ተብሏል። ብራዚላዊ international ቀደም ሲል በኤሪክ ቴንሃግ በአያክስ ሲሰለጥን የቆየ ሲሆን የ22 ዓመቱ ተጫዋች በሚገባ አሳድጎታል። በሚቀጥለው ወር መጀመሪያ ላይ የዝውውር መስኮቱ በሚዘጋበት ጊዜ አጥቂውን ይዞ እንደሚመለስ ተስፋ አድርጓል። እና ምንም እንኳን ዩናይትድ በክረምት ሙሉ ጠንክረው የሰሩ ቢሆንም ለአንቶኒ ውል ለመጨረስ ግን አሁንም ሊያደርጉት እንደሚችሉ እርግጠኛ ናቸው። እንደ ስካይ ስፖርት ዘገባ ከሆነም ቀያይ ሰይጣኖቹ የተሻሻለ የክፍያ መዋቅር የሳምባውን ኮከብ ወደ ኦልድትራፎርድ እንዲዘዋወር እንደሚያደርጉም ያምናሉ። ማንቸስተር ዩናይትድ ከአንቶኒ ወኪል ጋር በመሆን ለስለ ዝውውሩ ከክለቡ አያክስ ጋር እየተነጋገረ ነው። ምክንያቱም አሁን ስምምነቱ በአያክስ ውሳኔ ላይ ብቻ የተመሰረተ ነው። የዚህ ስምምነት ቁልፍ ቀናት ቀጣይ ቀናት ይሆናሉ። በተጨማሪም ዩናይትዶች ከ2 ሳምንታት በፊት ጀምሮ ከኮዲ ጋክፖ ወኪል ጋር ተገናኝተዋል። ሁለቱ ተጫዋቾች ከዝውውሩ መስኮት የመጀመሪያ ወር ጀምሮ በዩናይትድ ዝርዝር ውስጥ ነበሩ። እናም የዚህ ተጫዋች ወኪል ኤሪክ ቴንሃግ ወኪል በመሆኑ የዝውውር ለማን ዩናይትድ ቀላል ይሆንለታል። ኤሪክ ቴንሃግ ለማንቸስተር ዩናይትድ ባለስልጣናት ቡድን የበለጠ እንዲጠናከር ብራዚላዊን አጥቂ አንቶኒና ሆላንዳዊን አማካኝ ፍሬንክ ዲዮንግ እንዲያመጡለት በድጋሚ ጠይቋል። የክለቡ ባለስልጣናትም የኤሪክን ጥያቄ አክብረው አንቶኒን ለማስፈረም ድርድር የጀመሩ ሲሆን የፍሬንክ ዲዮንግ ዝውውሩን ለማጠናቀቅ በድጋሚ ለመደራደር ወደ ባርሴሎና ሊሄዱ ይችላሉም ተብሏል። ዩናይትዶች ሁለቱንም ኮዲ ጋክፖ እና አንቶኒን ለማስፈረም ይፈልጋሉ። በዚህ ዝውውር ዙሪያ ያለው ሁለተኛ ሁለት አንዱን የመምረጥ ጉዳይ አይደለም። ጋክፖ ማንቸስተር ዩናይትድ እንደሚፈልጉት ያውቃል። ነገር ግን አሁን ላይ ትኩረቱ በሬንጀርስ ጨዋታ ላይ ነው። እንደዛውም በሚቀጥሉት 48 ሰዓት በአንቶኒ ዝውውር ዙሪያ ውስጥ ውሳኔ የሚሰጥም ይሆናል። ካዚሚሮ ማድሪድን ለቅቄ መሄድ ከሻምፒዮንስ ሊግ ፍጻሜ በኋላ ወኪሎችን አነጋግሬ ነበር። እናም በዚህ ክለብ የመጨረሻው ዓመት እንደሆነ ቀድሞ አውቀውም ነበር። አርሰናል የኒኮላስ ፔፔ ወኪል ተጫዋች በውሰት ውል ወደ ኒስ ለመዘዋወር ከክለቡ ጋር እየተነጋገረ መሆኑን አረጋግጧል። እናም ውጤቱ በጥቂት ጊዜ ውስጥ ምን እንደሚሆን ይታወቃል ተብሎም ይጠበቃል። ጎቾ ስለ ዘንድሮ አርሰናል ይናገራል። አርሰናሎች ዘንድሮ ባከናወናቸው የተጫዋቾች ፍርሚያ ምክንያት ወደ top four ቦታ ይመለሳሉ። ምናልባትም ከዛ የተሻለ ነገር ሊያሳኩ ይችላሉ። እናም የዋንጫ ተፎካካሪ ሊሆኑ ይችላሉ። ማንሲቲ ሲታዩ ጠንካራ ይመስላሉ፣ ግን በእግር ኳስ ውስጥ የማይቻል ነገር የለም ብለዋል። አርሰናል ቅድሚያ የሚሰጠው ተጫዋች ፔድሮ ኔቶ ነው። በክለቦች መካከል ከአንድ ወር በላይ ድርድሮች ተካሂደዋል። ወልቭስ የ22 ዓመቱን የክንፍ ተጫዋች መሸጥ አይፈልግም። አርሰናል ደግሞ ብዙ መክፈል አይፈልግም። ስለዚህም ኮንትራቱ ቀላል አይሆንም። ነገር ግን በአርሰናል በኩል በኔቶ ላይ ከፍተኛ ፍላጎትና አለ። አርሰናል ከሜንዴዝ እና ሜንዴዝ ከወልቭስ ጋር እየተነጋገረ ነው ተብሏል። ዩሪ ቴሌማንስ በአርሰናል የዝውውር ኢላማዎች ዝርዝር ውስጥ ይካተታል። እናም አርሰናል በሚቀጥለው ሳምንት ለሌስተር ሁለተኛ ጥያቄ ለማቅረብ ተዘጋጅቷል። አርቴታ የተጫዋቹ መገለጫ ወይም professional ትክክለኛ እንደሆነና የሚቀጥለው ሳምንት ወሳኝ ጊዜ እንደሚሆን ያምናል። ሳንድሮ ቶናሊ ከኤሲ ሚላን እና ሞይሰስ ካሴዶ ከብራይተን ሌሎች የአርሰናል አማራጮች ናቸው። በአርሰናል ይፈለጋሉ ተብለው የተጠቀሱ የክንፍ ተጫዋቾች የመጨረሻ ስም ዝርዝር የሚከተሉ ናቸው። ጄረሚ ፒኖ፣ ሚሃሎች ሞድሪች እንዲሁም ኮዲ ጋክፖ የቤልጅየም ዘጋቢ ሳሻ ታቮሊየር ተናግረዋል። ዩሪ ቲሌማንስ እስከ ዝውውር መስኮት መጨረሻ ድረስ መታየት አለበት። ሌስተር ሲቲዎች ጥያቄውን እንዳለ ያውቃሉ። አርሰናል ከግንቦት ወር ጀምሮ ፍላጎት ቢያሳይም መደበኛ የሆነ ጥያቄ ግን አላቀረበም። አሁንም በዝውውሩ ላይ ድርድር ማድረግ ይቻላል፣ ምክንያቱም ተጫዋቹ ከክለቡ ጋር ውሉን ለማራዘም ስምምነት ላይ አልደረሰም። አርሰናል ያልተጠበቀ ክፍያ የመክፈል እድል የለውም። የ financial ፍትሐዊ ሕጎች ያውቃሉ። ፔድሮ ኔቶ ወልቭስን እንዲለቅ ለመፍቀድ ለተኩላዎቹ ምን ያህል ገንዘብ እንደሚያስፈልግ ግልጽ አይደለም፣ ግን ድርድሩ አሁንም እንደቀጠለ ሲሆን አርሰናል ስምምነት ላይ ለመድረስ እየሞከረ ነው። ዴቪድ ኦርንስቴን ተናግሯል። አርሰናል ፔድሮ ኔቶን ለማስፈረም 35 ሚሊዮን ፓውንድ ለማቅረብ ተዘጋጅቷል። ነገር ግን ወልቭስ ቢያንስ 50 ሚሊዮን ይፈልጋሉ።
አርቴታ ተጫዋቹን በጣም ያደንቃል። 50 ሚሊዮን እውነት ወልቭስ ይህን ያክል የዝውውር ሂሳብ ብቻ ከሆነ የሚፈልገው የዝውውር የመሳካት ትልቅ እድል አለውም ተብሏል። ቸልሲዎች ሶስተኛ የዝውውር ጥያቄ በሳምንቱ መጨረሻ ለዌስሊ ፎፋና ለማቅረብ ተዘጋጅተዋል። ሌስተሮች ከተጫዋቹ ዝውውር ቢያንስ እስከ 80 ሚሊዮን ፓውንድ ይፈልጋሉ። ዝውውሩ የሚሳካ ከሆነ ብሬንዳን ሮጀርስ ከዝውውሩ የሚገኘውን ገንዘብ ሌሎች ዝውውሮችን ያደርጋል ተብሎም ይጠበቃል። ዚያች ወደ አምስተርዳም አቅንተዋል። ሞሮካዊ የፊት መስመር ተጫዋች ሀኪም ዚያች የቀድሞ ክለቡን አያክስ ጋር ተገናኝቶ ለመነጋገር አምስተርዳም ከተማ መግባቱ ተገልጿል። የቼልሲ የክንፍ መስመር ተጫዋች የሆነው ሀኪም ዚያች ከአያክስ ጋር ለመነጋገር ሆላንድ አምስተርዳም ካቀና በኋላ ያደረጉት ውይይት ጥሩ እንደነበረ ከአምስተርዳም የወጡ ዘገባዎች ይጠቁማሉ። ተጫዋቹ በግሉ ወደ አያክስ መመለስ ይፈልጋል። ሁሉም ነገር በአንቶኒ ወደፊት ዕጣ ፈንታ ላይ የተወሰነ ሊሆን ይችላልም ተብለዋል። ባርሴሎና ጁሊየስ ኮንዴ ለማስመዝገብ 20 ሚሊዮን ዩሮ ያስፈልጋቸዋል። አሁን የባርሳ ሙሉ ትኩረት አጥቂያቸውን ፒየር ኤሜሪክ ኦባሚያንግ ወደ ቼልሲ እንዲሄድና ጁሊየስ ኮንዴን ቶሎ ለማስመዝገብ ሲባል የኦባሚያንግን መልቀቅ እንደ ጥሩ አጋጣሚ ታይቷል። ባርሳና ቼልሲ አሁንም በድርድር ላይ ናቸው። በአሁኑ ሰዓትም ከስምምነት ለመድረስ ትንሽ ተራርቀዋል። ኢያን ራይት ሊቨርፑል ባይኖር ኖሮ የሊግ አሰልቺ ይሆን ነበር ይላል ስለ ሊቨርፑል ሲናገር። በዚህ ዓመት ሊቨርፑልን መከታተል ያለብህ ይመስለኛል። በመጀመሪያው ጨዋታ ፉላም ድንቅ ነበር እና ይህንን ውጤት በሊቨርፑል ላይ ከፍተኛ ጫና ያሳድረዋል። ምክንያቱም ሊቨርፑል ለጥቂት ዓመታት ሲቲን ሲያሳድድ ቆይተዋል እና ሊቨርፑል ባይሆን ኖሮ ሊጉ በጣም አስከፊና አሰልቺ ይሆን ነበር። ማንሲቲ በአንድ ነጥብ በልጦ ሁለት ጊዜ አሸንፏል። ሊቨርፑልም አንድ ጊዜ በሰፊ ነጥብ ልዩነት አሸንፏል ይላል። አሌሳንድራ ጎልድ ስለ ኤመርሰን ሮያል እሱ የተረጋጋ ተጫዋች ነው፣ የትም መሄድ አይፈልግም። በክለቡ ውስጥ ሉካስ ሞራ እና ሪቻርልሰን አግኝቷል ይላል ስለ ቶተንሃም። ከሌሎች የደቡብ አሜሪካ ተጫዋቾች ከሮሜሮ እና ከቤንታኩር ጋር በጥሩ ሁኔታ ውስጥ ነው ያለው። በቶተንሃም ካምፕ ውስጥ ተወዳጁ ተጫዋች ነው ሲል ተናግሯል። ኬኒ ፕሪንስ ጎል አስቆጥሯል። ከኢትዮጵያ አባትና ከስፔናዊት ወላጅ እናት በጀርመን ሙኒሽ ከተማ የተወለደው የአማካኝ ስፍራ ተጫዋች ኬኒ ፕሪንስ ሬዶር ለሚጫወተው ሁለተኛ ዲቪዚዮን ዋን ኤፍሲ ካርልስሩሄን በትናንትናው የአምስተኛ ሳምንት ጨዋታ ሶስተኛውን ጎል አስቆጥሮ ጨዋታውን በፕሪንስ ቡድን 3-1 አሸናፊነት ተጠናቋል። ኬኒ ፕሪንስ ሮዶን ከኢትዮፒክ ጋር ከዚህ ቀደም በነበረ ቆይታ በጀርመን ይልቅ ለኢትዮጵያ ብሔራዊ ቡድን ለመጫወት ፍላጎቱን በድጋሚ መግለጹ ይታወሳል። አትሌቲኮ ማድሪድ አንትዋን ግሬዝማንን በጨዋታው ከ30 ደቂቃ ባነሰ ጊዜ የሚጫወት ከሆነ በውሰት ላይ ያለውን የግዢ አንቀጽ የግዴታ አይሆንም። በሁለቱ የአትሌቲክ የሊግ ጨዋታ እስካሁን 29 ደቂቃዎችን ተጫውቷል። ጁቬንቱሶች ሜምፊስ ዴፓይን ለማስፈረም የሚያደርጉት እንቅስቃሴ ቆሟል። ምክንያቱም በግል ውል ስምምነት ላይ መድረስ ባለመቻላቸው ነው ሲል ቱቶ ስፖርት ዘግቧል። ማንቸስተር ዩናይትድ አንቶኒን ካስፈረመ አያክስ ሀኪም ዚያችን በድጋሚ የማስፈረም ፍላጎት አላቸው ተብለዋል። ትናንት ምሽትም በዚያችና የቀድሞ ክለቡ መካከል ንግግሩ በጥሩ ሁኔታ መካሄዱ የግል ስምምነት ችግር እንደማይሆንም ሲነገር ዝውውሩ በአንቶኒ ወደፊት ዕጣ ፈንታ የተመሰረተ ነው። ፍሎሬንቲኖ ፔሬዝ ካዚሚሮ ባለፉት 10 ዓመታት ውስጥ ከኛ ልዩና አስፈላጊ ተጫዋች አንዱ ነው። ያንተን ብቃት በፍጹም አይረሳውም። አንተ በጣም አስፈላጊ ከሆኑት ተጫዋቾች አንዱ ሆነካል። ዛሬ ለሪያል ማድሪድ በጣም ልዩና አሳዛኝ ቀን ነው። ይህ ቀን ይመጣል ብዬ አስቤ አላውቅም ነበረ። ካዚሚሮ አንተ የሪያል ማድሪድ legend ነህ። እናመሰግናለን፣ እንወዳለን። ይህ ምንጊዜም ቤት ነው። አንተ ለእኔ እንደ ፕሬዚዳንት ነህ፣ እናም ለደጋፊዎች ኩራት ነህ። ካዚሚሮ በዚህ ክለብ ውስጥ ላሉ ሁሉ አርአያ ይሆናል። እዚህ ሁሉም ያደንቀዋል። በሪያል ማድሪድ በሰራኸው ታሪክ በጣም እንኮራለን። ማድሪድ በጣም ጠያቂ ክለብ ነው። እናም ለብዙ ታሪኮች አስተዋጽኦ አድርገሃል፣ እናመሰግናለን ብለዋል። ካዚሚሮ ስለ ቡድን ጓደኞቹ ብናገር ስለ ሁለት ሞድሪች እና ክሩስ ማውራት አልችልም። ከእነሱ ጋር በብዙ አስደናቂ ነገር አድርገናል፣ ብዙ አሸንፈናል። ልረሳቸው አልችልም። ፕሬዚዳንቱን በጣም አመሰግናለሁ። ይህ ክለብ ከእርሶ ጋር ጥሩ የወደፊት ጊዜ ይኖረዋል። አንድ ቀን እንደምመለስ እርግጠኛ ነኝ። የሰጡንን ፍቅር ሁሉ መመለስ እፈልጋለሁ። ሁሉንም ሰው፣ እናቴን፣ ባለቤቴን፣ ይህንን ክለብ፣ ሁሉም ተጫዋችና የቡድን ጓደኞችን ማመስገን እፈልጋለሁ። በርካታ ዋንጫዎችን አሸንፊያለሁ።
ነገር ግን ትልቁ ነገር በየቀኑ ለስልጠና ወደዚህ ስመጣ የሚሰማኝ ስሜት ነው። እንደ ማንቸስተር ዩናይትድ ባለ ትልቅ ክለብን በመቀላቀሌ ተደስቻለሁ ይላል። አዳማ ከተማ ዘግይቶም ቢሆን ዝግጅቱን ሊጀምር ነው። በአሰልጣኝ ታገሱ እንዳለ የሚመራው አዳማ ከተማ ከሌሎች የሊግ ክለቦች ዘግይቶ ከነገ በስቲያ የቅድመ ውድድር ዝግጅት ሊጀምር ነው። በተጠናቀቀው የውድድር ዓመት መገባደጃ ላይ ከአሰልጣኝ ፋሲል ተካልኝ ጋር ተለያይቶ ምክትል አሰልጣኙ ይታገዝ እንዳለ በጊዜያዊነት የሾመው አዳማ ከተማ ከሳምንታት በፊት አሰልጣኙን ዋና አድርጎ ለከርሞ እንዲያዘልቀው በመንበሩ አስቀምጦት ነበረ። ከሌሎች ክለቦች አንጻር ዘግይቶ ብሎ በዝውውር መስኮቱም የተሳተፈ ቡድኑ በሱድ መሐመድ፣ ዊሊያም ሰለሞን፣ ሰይድ ሀብታሙ፣ ቦና አሊና አዳን ረሻደን ማስፈረም ይፋ ማድረጉም ይታወሳል። የሊጉ አዲስም ሆነ ነባር ክለቦች ከቀናት በፊት ልምምዳቸውን ማድረግ የጀመሩ ሲሆን አዳማ ከተማ ግን በተለያዩ ችግሮች ምክንያት እስካሁን ዝግጅቱን ሳይጀምር ቆይቶ ነበረ። አሁን በተገኘው መረጃ መሰረት ግን በትናንትናው ዕለት ለቡድኑ ተጫዋች ጥሪ የተላለፈ ሲሆን በነገው ዕለት በመቀመጫ ከተማ አዳማ ተጫዋቹ ተሰብስቦ በማግስቱ ማክሰኞ የሕክምና ምርመራ አከናውነው ዝግጅቱን ይጀምራሉ። ይህም ከሁለቱ ክለቦች ዘግይቶ የቅድመ ውድድር ዝግጅትን የጀመረ ክለብ ያደርገዋል። ኤሪክ ቴንሃግ እኔ ለራሴ አይደለም እዚህ የተገኘሁት፣ እዚህ የመጣሁት ክለቡን ለመመለስ ነው። ከባድ የሚሆንብኝ በፊት አውቆ ነበር፣ ነገር ግን ፈልጌ ነበር። ምክንያቱም በሙያዬ በጀመርኩት ቦታ ሁሉ ጅምሩ ከባድ ነበር፣ ነገር ግን ጨርሼዋለሁ። እናም እንደዚህ እንደማደርገው እርግጠኛ ነኝ። ስለዚህ የፕሮጀክት መርጫለሁ፣ ሂደቱ እንደሆነ አውቄዋለሁ። እናም ካለን እቅድ ጋር ፍልስፍናውን እቀጥላለሁ። በተጫዋቾቹ እንዲሁም በዙሪያው ባለው ቡድን፣ በአሰልጣኞች፣ ዳይሬክተሮች ላይ ባለኝ ትብብር እተማመናለሁ ይላል። ቸልሲዎች ሶስተኛ የዝውውር ጥያቄ በሳምንቱ መጨረሻ ላይ ዌስሊ ፎፋና ሊያቀርቡ ነው። ሌስተሮች ከተጫዋቹ የዝውውር ቢያንስ እስከ 80 ሚሊዮን ፓውንድ ይፈልጋሉ። ዝውውሩ የሚሳካ ከሆነ ብሬንዳን ሮጀርስ ከዝውውሩ በሚገኘው ገንዘብ ሌሎች ዝውውሮችን ያደርጋል ተብሎ ይጠበቃል። ማንቸስተር ዩናይትድ ከአንቶኒ ወኪል ጋር ተገናኝተዋል። እናም አሁን ዝውውሩ አያክስ በሚያቀርበው ዋጋ ላይ የተመሰረተ ነው። ከፊታችን ያሉ ቀናት ወሳኝ ናቸው ይላሉ የኮዲ ጋክፖ ወኪል። እንዲሁም ከማን ዩናይትድ ጋር በቀጥታ ይገናኛል። ጋክፖ ሁሌም በዩናይትድ ዝርዝር ውስጥ ነበረ። እንዲሁም ወኪሎቹ ከኤሪክ ቴንሃግ ወኪሎች ተመሳሳይ ናቸው። አስቶን ቪላ በበርትራንድ ትራኦሬ ኢስታንቡል ባሳክሼርን በውሰት እስከ ውድድሩ ዓመት መጨረሻ በሚያቆይ ኮንትራት መቀላቀሉን አረጋግጠዋል። በኢስማኤላ ሳር ስምምነት ላይ ያሉ ጉዳዮች አሁንም አልተፈቱም። ስምምነቱ ከትናንት ምሽት ጀምሮ ከባድ አደጋ ውስጥ ነው ተብሎ ይታሰባል። በእርግጠኝነት ሊፈርስ ይችላልም ተብለዋል። በርናርዶ ሲልቫ በዝውውሩ ተስፋ ቆርጧል። ሲልቫ በዚህ ክረምት ወደ ባርሳ የሚያደርገው ዝውውር የማይቻል መሆኑን ከወዲሁ ማሰብ ጀምሯል። እናም ስፔኑ ኃያል ክለብ ለመፈረም አንድ ተጨማሪ ዓመት ለመጠበቅ ተዘጋጅቷል። ቪክተር ኦሲምሄን ናፖሊ ሞንዛን 4-0 በረታበት ጨዋታ ላይ ጎል ካስቆጠረ በኋላ ማስኩን አውልቋል ተባለ። የ23 ዓመቱ ናይጄሪያዊ በናፖሊ ቤት ያለው ቁጥራዊ መረጃ 64 ጨዋታዎች 30 ጎሎች እንዲሁም 10 አሲስቶችን ማድረግ ችሏል።
ከሰር አሌክስ ፈርጉሰን በኋላ ሁለት የማንቸስተር ዩናይትድ አሰልጣኞች ብቻ ከሊቨርፑል ጋር ያደረጉትን የመጀመሪያ ጨዋታ አሸንፈዋል። ሉዊስ ቫን ሃል እንዲሁም ኤሪክ ቴንሃግ። ኤሪክ ቴንሃግ በውሳኔዎች ላይ ማጓየር፣ ሮናልዶን መጥቀስ የለብኝም፣ ለወደፊት ሚና ይጫወታሉ። ትክክለኛ ተጫዋቾችን ማምጣት እንፈልጋለን ብለን ነበረ። የዝውውር መስኮቱ አልተዘጋም እና ቁጥሮች ብቻ ሳይሆኑ ጥራት ያስፈልገናል ሲል ለስካይ ስፖርት ተናግሯል። ሊሳንድሮ ማርቲኔዝ በሜዳ ላይ ከነበሩ ተጫዋቾች በበለጠ ብዙ የሊቨርፑል ሙከራዎችን መልሷል። 3። ራፋኤል ቫራን በሜዳ ላይ ከነበሩ ተጫዋቾች በበለጠ ከግብ አካባቢ ብዙ ኳሶችን አጽድቷል፣ 9 ኳሶችን። ክሎፕ ይናገራሉ። የጨዋታው አጀማመር ሁሉም እንደጠበቀው የዩናይትድ ደጋፊዎች እንደጠበቁት ነበረ። ጨዋታውን ከኛ በበለጠ በማጥቃት የጀመሩ በመሆኑ የፈለጉትን ጨዋታ የማቅረብ እድል ነበራቸው። ነገር ግን ሁኔታው ለኛ እንዲህ አልነበረም። ስለ ኬታ ይናገራል። ኬታ ትናንት በልምምድ ላይ ተጎድቶ ነበረ። ነገ የልምምድ ቦታ የሚገኝ አይመስለኝም። ጉዳቱ አይጠቅመንም፣ ግን ዛሬ ምሽት ጨዋታውን ማሸነፍ የሚችል ቡድን አይቻለሁ። በዚህም ሳምንት ማን ዩናይትድ ስልጠና እንደሚመለስ እናያለን።
ማን ወደ ስልጠና እንደሚመለስ እናያለን። በዝውውሩ ገበያ ውስጥ የሚሆነውን ከሆነ ምን ማድረግ እንደሚቻል ለማየት እንሞክራለን ብለዋል። የሊቨርፑል ደጋፊዎች የሚጠበቀውን ሁሉ እናደርጋለን፣ ለህይወታችን እንታገላለን፣ እግር ኳስ እስክንጫወት ድረስ ትግላችንን እንቀጥላለን። ቅዳሜ በሜዳችን ጨዋታ አለን። አንፊልድ ጥሩ መሆን አለበት። ብዙም ክርክር የለኝም። በጨዋታው ተሸንፈናል። አንድ በአንድ ተጨማሪ ቀን የምንሰራ ነገር ላይ የበለጠ መተማመንና ነገሮችን መለወጥ እንችላለን። በእነዚህ ጊዜያት የሚገባንን ጎል አስቆጥረናል። ከጎል በኋላ ተጭነናል። የተቻለን ሁሉ ሞክረናል። ነገር ግን ይህ ጫና እስከ ጨዋታው መጨረሻ ድረስ ሊቀጥል አልቻለም። ለዚህም ነው የተሸፈነው። በሁለቱ አጋማሽ መሃል ሁለት የሰራንባቸው ጊዜያት ለልጆቻችን አሳይተናል። እንደዚህ አይነት ትዕይንቶችን እንዲደግሙ እንፈልጋለን ብለዋል። የማንቸስተር ዩናይትድ ተጫዋቾች በብሬንትፎርዱ ጨዋታ ላይ 95.6 ኪሎ ሜትር በአጠቃላይ የሮጡ ሲሆን በሊቨርፑል ጨዋታ ላይ 113.78 ኪሎ ሜትር በመሮጥ መሸፈን ችለዋል። 155 ደግሞ ፈጣን ሩጫ sprint አድርገዋል። ይህ በአጠቃላይ 110.6 ኪሎ ሜትር ከሮጡ የሊቨርፑል ተጫዋቾች በ51 ፈጣን ሩጫ ይበልጣል። ከብሬንትፎርድ ጨዋታ በኋላ በረፍት ቀናታቸው ቴንሃግ ያሰራቸው ስራ አፍርቷልም ተብሏል። ኤሪክ ስለ ማርቲኔዝ ድንቅ ብቃት፣ እሱ የ technical ክህሎት እጅግ በጣም ጥሩ ነው፣ እናም ተፋላሚ ነው፣ እንዲሁም ቦታ አያያዙ ጥሩ ነው። በአየር ላይ እሱ ረጅም ተጫዋች አይደለም፣ ነገር ግን እጅግ በጣም ጥሩ በ timing ላይ ነው ሲል ተናግሯል።
ሰላም፣ ለሰዓቱ የያዝናቸው በስፖርት መረጃዎች እኚህን ይመስሉ ነበር። ከሰዓታት በኋላ በሌላ አዳዲስ መረጃዎች ተመልሰን እንመጣለን። እንዲነሳላቸው የምትፈልጉትን ሀሳብ አስተያየት በ comment ላይ አስቀምጡልን። Subscribe እና የደወል ምልክቱን መጫኑን አይርሱ። ብሩህ ቀን ብሩህ ጊዜ ይሁንልዎ።